ኪክ የሚለው የሳልማን ካህን ፊልም 11ኛ ዓመቱን ደፍኗል። ጃናሞራ የሚለው ፊልም 1 ዓመት ከ1 ወር ሆኖታል። እስቲ ይሄ ፊልም ምንድን ነው የሚያቀራርባቸው? ጃናሞራ ከህንድ ፊልም ከኪክ ከሚለው ከሳልማን ፊልም ተኮርጇል የተባለው ወይስ detail ተገብቶበት በደንብ ታይቷል? ታሪኩ፣ ፍሰቱ፣ synopsis ኡ ወይም ደግሞ ጭብጡ ይመሳሰላሉ የሚለውን ይህንን 1 ደቂቃ ከ25 ሰከንድ ካያችሁ በኋላ እያንዳንዱን scene በ scene፣ ታሪክ በታሪክ፣ የካሜራ angle በካሜራ angle እንገባበታለን። እናንተ ከዚህ ካያችሁት ውጭ ደግሞ እኔ ያየሁትን ሁለቱንም ፊልሞች እንድታዩት ልጋብዛችሁና እኔ ያየሁትን ልንገራችሁ። ለምሳሌ ከታሪክ እንግዳ ሰው ሀብቴና ማርታ ጎይቶም ይፋቀራሉ፣ ፍቅረኛሞች ናቸው። ግን ፈሪ ነው እንግዳ ሰው፣ ይፈራል፣ አይዝናናም፣ አይጠጣም። ከእሷ ጋር ከ walk ውጪ ሌላ አይነት ታሪክ የለውም። ማለት የሀብታም ልጅ ነው፣ ግን ፈሪ ጭምተኛ ነው። እሷ ደግሞ ወንዳ ወንድ ወንድ ትፈልጋለች። በዚህ የተነሳ ከእሷ ጋር ይለያያሉ። አባቱን እስር ቤት ያገኘዋል። ከዛም በኋላ ከአባቱ ጋር ያለውን ነገር ሲያወራ አባቱ ደግሞ በቆንጆ ሴቶች ተታሎ እስር ቤት እንደገባ፣ ሀብት ንብረቱ እንደተከፈለበት ሲነገረው መረጃውን ያጣራና ለመበቀል ወደ ባህር ዳር ይሄዳል። ሁሉንም ሴቶች እያደነ ነው የሚገላቸው። ነብዩን ያገኘዋል። ነባ ደግሞ በሀገሪቷ የታወቀ ፖሊስ ኢንስፔክተር ነው። ይሄንን case ለማቃለል ነብዩ ነው የያዘው። ነብዩና እንግዳ ሰው ሀብቴ የሚያደርጉትን fight ነው የሚያሳየን። በቃ revenge ነው። Already ፊልሙ ምንድን ነው? Revenge ነው። በኋላም ግን ማርታና ነብዩ እህትና ወንድም ሆነው እዚህ ፊልም ላይ እናገኛለን። ይህ አሁን ከሰልማን ፊልም ጋር ምንም አያገናኘው። በቃ ምንም ምንም አያገናኘው። በቃ አይገናኝም። የሳልማንን ደግሞ ልንገራችሁ።
እኔን ከማፍቀር በፊት መጀመሪያ ወንድ ሁን እሺ።
በጣም genius፣ ከልጅነቱ ጀምሮ genius ተማሪ እንደሆነ ገና ፊልሙ ሲጀምር ያሳየናል። እንደዚሁ ከፍቅረኛው ጋር ይጣላል። በምን? ስራ ለምን አትሰራም በሚል፣ አባቷ ተጽዕኖ ስለነበረባት ስራ ከሌለ ከኔ ጋር እንዴት ነው ወደፊት የምትኖረው በሚል፣ ስራ አትሰራም በሚል ከሳልማን ጋር ይለያያሉ። ከዛ ቀጥታ እሱ ወደ ቤቱ ሲመጣ መንገድ ላይ ራሳቸውን ያጠፉ ሁለት ወጣቶች ያያል። እናትና አባት ናቸው፣ ራሳቸውን አጥፍተዋል። በኋላ ያን ደብዳቤ ሲያነበው ልጃቸው በካንሰር በሽታ ማሳደግ እንደማይችሉ፣ ማሳከም እንደማይችሉ የሚያገኘው። ከዛም በኋላ ከአባቱ ጋር ይሄድና ገንዘብ ይቀበላል። ህፃኗ ልጅ ያስታምማል፣ ያሳክማታል፣ ያድናታል። በኋላም ከዶክተሩ ጋር ሲያወራ ብዙ ህፃናቶች አካል ጉዳተኛ እንደሆኑ ያያል እና ይሄንን ልመና የእምነት አባቶች ጋር ይሄዳል፣ ባለሀብቶች ጋር ይሄዳል፣ የእርዳታ ድርጅቶች ይሄዳል፣ ሚኒስትሮች ጋር አንድ ላይ ተሰብስቦ ሲጠይቃቸው ያንን የእርዳታ ብር አንሰጥም ይሉታል። በዛም የተነሳ ሳልማን ካህን ይናደድና ቀጥታ ወደ ዘረፋ ይገባል። እነማንን? እነዚህን ባለሀብቶች፣ እነዚህን የእምነት አባቶች ስም የተደበቁትን የእርዳታ ድርጅቶችን ስለመዝረፍ ይሄዳል። ስለዛ ይሄ ፊልም እዚህ ጋር አያገናኘውም ማለት ነው። የሚያገናኘውን ቦታ አሁን እነግራችኋለሁ። ልክ ፊልሙ እንደጀመረ ማርታ ጎይቶምን እናቷ ሂጂና ወንድምሽን ከኤርፖርት ተቀበይ ትላታለች፣ ትወጣለች። እዚህ ላይም ደግሞ ኪክ ላይም ጀክሊን ፈርናንዴዝን አባቷም እናቷ መጥተው ሂጂ እንጂ ይዘሽው ነይ ይሏታል። ረንዲፕ ሁዳን ከኤርፖርት ይዘው ትመጣለች። ይሄ አንደኛው የመጀመሪያው ነው የሚያገናኛቸው። ሁለተኛው ደግሞ ሁለቱም ከተገናኙ በኋላ ቁጭ ብለው የሚያወሩበት፣ ረንዲፕ ሁዳም እና ጀክሊን ፈርናንዴዝም ቁጭ ብለው ቡና እየጠጡ ስለ አለፈው ታሪካቸው፣ እሷ ስለ ፍቅረኛዋ ታወራለች፣ እሱ ስለሚፈልገው ሌባ ያወራል ማለት ነው። መስቀል አደባባይ ደግሞ ማርታ ጎይቶምና ነባ ቁጭ ብለው እሷ ስለምትወደው ፍቅረኛዋ ታወራለች፣ እሱ ሊይዘው ስለሚፈልገው ሌባ ያወራል ማለት ነው። ስለዛ በዚህ ውስጥ ድርጊቶቹን እናያለን። ኪክ ላይ ያሉትን ለምሳሌ ነብዩ ልክ ራሱን ሲያስተዋውቅ ገዳይ እንደሆነ፣ ማለት ትልቅ ፖሊስ እንደሆነ፣ ምንድን ነው ረሻኝ encounter እንደሆነ ያሳየናል። እዛ ላይም ረንዲፕ ሁዳ ሲገባ እየተኮሰ አሸባሪዎቹን እየገደለ ነው የሚገባው እና ይሄም ከኪክ ጋር አንድ አይነት ነው። በቃ አገባቡ ራሱ፣ intro ው ራሱ አንድ አይነት ነው ማለት ነው። በእሷ ጥፋት እንደተጣላችሁ ለእሱ ትነግረዋለች፣ ለወንድሟ ለነብዩ ማለት ነው። 3 ዓመት ሆኖኛል፣ የትም ቦታ አይቼው አላውቅም ትላለች። እሱም ደግሞ ይነግራታል በጣም ርህራሄ የሌለው ሌባ እንደሆነ የሚፈልገውን ይህንን ይነግራታል ማለት ነው። እዚህ ህንዱ ላይም ስንመጣ ሳልማን ካህንን በእሷ ጥፋት፣ በእሷ አማርኛ ንግግሮች ለምን ስራ አልሰራህም ብላ እንዴት ህይወቴ ወደፊት እንኖራለን ስትለው ለገንዘብ ብላው ጥላው እንደሄደች እዚህ ላይም ለረንዲፕ ሁዳም ትነግረዋለች። እሱም ደግሞ ጨካኝ ሴጣን የሆነ ሰው እንደሆነ የሚፈልገው እና ሊበቀለው ወይ ደግሞ ሊገለው ሊያስረው እንደሚፈልግ እና ተከትሎትም አውስትራሊያ ይመስለኛል ሳልማን እንደሚመጣ ይነግራል። እዚህ ላይም ደግሞ ለማርታ ጎይቶም ነባ ምን ይላታል? አሁንም አዲስ አበባ ተከትሎኝ እንደሚመጣ እርግጠኛ ነኝ ይላልና ይሄ ቃል በቃል ነው። ይሄ እንደውም 1 ደቂቃ ከ15 ሰከንዷ ብዙዎች ሰርተውበታል እና ሲተቃቀፉ ሲገናኙ አትለየኝም አታቀኝም የሚል ግን ለምሳሌ እዛ ላይም ከተገናኙ በኋላ ሳልማን ፊት ለፊት የሚኖረው እነሱ ቤት ነው፣ እነ ጀክሊን ፈርናንዴዝ ቤት ነው የሚኖረው። ማንም ሰው የለውም። እዛው ፕላኑን ያውቃል፣ የፖሊሱን ፕላን ያውቃል። እዚህ ጋም ደግሞ እንግዳ ሰው ሀብቴ እሱን ከተዋወቁ በኋላ ነባን አብሮት ውሏቸውን ያውቃል ማለት ነው። የሚበቀላቸውን የሚፈልገውን ነገር ቁጭ ብሎ ያውቃል ማለት ነው። ከዛ ውጭ ደግሞ ለምሳሌ ስለ እንትና ስታውቅ፣ ስለ ሳልማን ስታውቅ ጀክሊን ፈርናንዴዝ ሄዳ የምትጠይቀው ቀጥታ አባትየውን ነው። ሚቱ ቻክራፖትሪ ነው አባቱና ሚቱ ቻክራፖትሪን ቁጭ አርጋ በቃ ትጠይቀዋለች። ልጅህ የሚሰራው ትልቅ ጥፋት ነው ምናምን ነገር ስትለው ያስረዳታል፣ ልጁ ምን ያህል ጥሩ ልጅ እንደሆነ። እዚህ ላይም ደግሞ የእንግዳ ሰው ሀብቴን አባት ማርታ ጎይቶም እያለቀሰች ትጠይቀዋለች። የልጅህን ክፋት ምናምን ነገር ስትለው በፍጹም በፍጹም ልጄማ ክፉ አይደለም፣ ይሄ ይህን የሚያደርገው ለእኔ ነው ብሎ ልክ ኪክ ላይ ያለውን የካሜራ angle ም ይዞት ይመጣል። እርምጃዎቹ፣ የሳልማን አገባብ፣ የራሱ የእንግዳ ሰው ሀብቴ የ foot shooting ኡ፣ የእግራቸው ቀረጻ በ close up እንደገና ትከሻውን ሲመታው ይሄም ከ scene ኦቹ ጋር በጣም የሚቀራረብ ነው። እንግዳ ሰው ሀብቴ ከባህር ዳር አዲስ አበባ ይመጣል እሷን ለመግደል ማለት ነው፣ ጸደይን ለመግደል። እዛ ላይም ደግሞ ሳልማን ጠላቱን ለመግደል ከሙምባይ አውስትራሊያ ድረስ ይመጣል። ማርታ ጎይቶም እንግዳ ሰውን ትጠይቋለች። በ3 ዓመት ውስጥ ምን ብታገኝ ነው እንደዚህ ልትለወጥ የቻልከው ትለዋለች። እዛ ላይም ደግሞ ጀክሊን ፈርናንዴዝ በአንድ ዓመት ውስጥ ምን ብታገኝ ነው እንደዚህ memory ህን ረስተህ ታማሚ ሆንከው የሚለውን በጥያቄ ታጣድፈዋለች ማለት ነው። ጃና ሞራም ልክ የመጀመሪያው ሲጀምር የመጀመሪያው ትዕይንት ሲታይ አንድ ሴት ከአልጋዋ ተነስታ አልጋዋ ላይ ማንም እንደሌለ ሁላችንም እናያለን። በኋላም ግን አልጋዋ ላይ ተኝታ ዞር ስትል ማክስ ያጠለቀ ጭንብል ወይ ደግሞ እንግዳ ሰው ሀብቴ ሲገላት ሲወጋት እናያለን። ሳልማንም የመጀመሪያውን ስርቆት የሚሰርቀው እዛው አልጋው ላይ ነው። አንድ ባለሀብት ተኝቶ ከአልጋው ተነስቶ በኋላ ዞር ሲል ከጀርባው አልጋው ላይ ሌላ ሰው ተኝቶ ያለና ማክስ ያጠለቀ ማለት ነው። ስለዚህ ይሄም ትዕይንት አንድ አይነትና ሙሉ ለሙሉ ከካሜራ angle ም ከሁሉም ነገር የተሰራ ነው። ይህንን ሀሳብ ስናቀርብ ለመተቸት ወይ ለመስደብ ሳይሆን በሚቀጥለው ለምትሰራው ስራ ጥሩ አድርገህ እንድትሰራልን ነው ያለው ደስታ። አይተነዋል፣ አጨብጭበናል፣ ወደነዋል። እኔ remake በመደረጉ ምንም ቅሬታ የለብኝም። ቆንጆ ፊልም ነው የሰራኸው። ለወደፊቱ አሻሽለህ ደግሞ የተሻለ remake ም ከሆነ remake ነቱን ብትገልጽልን ለኛ ለተመልካቾች እንጂ ስራው በጣም እጹብ ድንቅ ነው፣ ይበል የሚያስብል ነው። የተሻለ ነገር ይዘህልንም እንደምትቀርብ ወጣት እንደመሆነ ብዙ ነገሮች ካንተ እንጠብቃለን፣ ማየት እንፈልጋለን። የመጀመሪያ ስራ ነው። አጋጣሚ ሆኖ ኪክም ደግሞ ለሳጅድ ነንደዋላ የመጀመሪያ ስራው ነው እና ሁለታችሁንም አንድ የሚያደርጋችሁ ይሄ ነው። እሱም የመጀመሪያ ስራው ነው፣ አንተም የመጀመሪያ ስራ ነው። ግን ከዚህ የበለጠ develop አድርገኸው ደግሞ ሌላ ፊልሞችንም remake ብታደረግም ችግር የለብኝም እኔ እንደ ተመልካች። ለምን እኔ የህንድ remake ያለሁ፣ የእንግሊዝኛ remake ያለሁ ማለት የተገኘውን ከኮሪያም remake ተደርገው በህንድ ያየናቸው ብዙ የወደድናቸው ፊልሞች አሉና የተሻለ አድርገህ ኢንዱስትሪውን መቆጣጠር ትችላለህ። አድናቂ ነኝ ወንድሜ፣ ለመተቸት ሳይሆን ለማድነቅ ያህል ነው፣ ያንተን ችሎታ ለመግለጽ ነውና አመሰግናለሁኝ።